ለሌሎችም share በማድረግ እናንተ ደግሞ like በማድረግ አድርሱልኝ ኢንሻላህ። የመጀመሪያው እንደው በጣም አስቸኳይ ትኩረት የሚሰጠው ከተለያዩ የአረብ ሀገራት ወደ ኢትዮጵያ ተመልሰው እየገቡ ያሉ የወሎ አካባቢ ተወላጆች አዲስ አበባ ላይ ከፍተኛ የሆነ እንግልት እያጋጠማቸው ነው። ይህንን እባክህ በአጽንኦት ሰጥተህ በደንብ መረጃውን አስተላልፍልን፣ የሚመለከተው አካል ትኩረት ይስጥልን ብለውኛል። የተከሰተው ምንድን ነው ችግሩ ስላቸው፣ እንደምታውቀው ወሎ፣ ሰሜን ወሎም ደቡብ ወሎም በአሁኑ ሰዓት ትራንስፖርትም የለም። በተለይ ወደ አዲስ አበባ፣ ከአዲስ አበባ ወደ ወሎ የሚወስደው መንገድ የአጣዬ፣ ሸዋሮቢት እና ኬሚሴ አካባቢ በጣም ከፍተኛ የሆነ ጦርነት የሚካሄድበት አካባቢ ስለሆነ ወደዛ አካባቢ መሄድ አልቻሉም። በአብዛኛዎቹ ደግሞ እስር ቤት የቆዩ እህቶች ወንድሞች ስለሆኑ ምንም አይነት ነገር እጃቸው ላይ የለም፣ ገንዘብ የላቸውም፣ even ልብስና ጫማ እንኳን የላቸውም። ስለዚህ ልክ ኤርፖርት እንደወረዱ ቤተሰቦቻቸው ነበሩ መጥተው የሚቀበሏቸው። ቤተሰቦቻቸውን ማግኘት አልቻሉም። ኔትወርክ ዝግ ነው። ስለዚህ ከባድ የሆነ በጣም አሳዛኝ፣ ምናልባት እስር ቤት ካሳለፉት ችግር ያልተናነሰ ችግር አዲስ አበባ ላይ እያገኛቸው ስለሆነ እባካችሁን እንደው ይህንን በተመለከተ ለፈጣሪ ብላችሁ ክርስቲያኖቹ ሙስሊሞችም አዲስ አበባ ላይ ተባብራችሁ የሆነ ነገር ብታደርጉ፣ ምክንያቱም አፋጣኝ ምላሽ ሊሰጣቸው አይችልም። ቀዳሚ መረጃ የሚያደረግኩት በምክንያት ነው እና ይህንን ማስተባበር የምትችሉ እህቶች ወንድሞች፣ አዲስ አበባ ኤርፖርት አካባቢ ከሳውዲ አረቢያ የሚመለሱ እህቶችን ወንድሞችን እባካችሁ ታደጉልን፣ እባካችሁ ስለ ፈጣሪ ብላችሁ። ይህንን በደንብ አጽንኦት ሰጥቼ ማስተላለፍ ስላለብኝ የመጀመሪያ ቀዳሚ መረጃ ያደረኩት ማለት ነው። እንደምታውቁት ከእስር ቤት ወደ ሀገር ቤት ሲገቡ ከእስር ቤት አንዳንዶቹ ጫማ እንኳን የላቸውም፣ አንዳንዶቹ ልብስ እንኳን የላቸውም። የሆነች ነገር ቁምጣ ነገር ወይም ደግሞ ቲሸርት ነገር አድርገው ነው እየገቡ ያሉት እና አዲስ አበባ ላይ በጣም ቀዝቃዛ ነው አየሩ። በአሁኑ ወቅት ጥቅምትም ስለሆነ already ጥቅምት እየወጣ ነው አሁን። Anyhow በጣም ችግር ላይ ናቸው። አዲስ አበባን ጭራሽ ምኑንም የማያውቁት በባህርም ጭምር ወደ ሳውዲ አረቢያ የሄዱ ወገኖቻችን ስለሆኑ ለአዲስ አበባ ከተማውም አዲስ ስለሚሆኑ ከፍተኛ የሆነ መደናገር ፈጥሮባቸዋል። ኤርፖርት ላይ ራሱ እያቆዩቸው አይደለም፣ በቀጥታ ለቃችሁ ውጡ ነው የሚሏቸው። ምክንያቱም አገሪቱ የደህንነት ስጋት ላይ ስላለች ኤርፖርት አካባቢ ልክ ከመጡ በኋላ በአስቸኳይ ነው ፎርም ሞልተው በቀጥታ ያስወጧቸዋል። ከዛ ካስወጧቸው በኋላ ወዴት እንደምንሄድ ግራ ገብቶን ጨንቆናል ብለው በሰዎች ስልክ ነው መልእክት ያስተላልፉልኝና እኔ ስሰማ ራሱ ውስጤ ነው የተረበሸው በጣም። ምክንያቱም አዲስ አበባን አያውቁትም፣ ምንም ነገር የሚያውቁት ነገር የለም። እንደገና ለእጃቸው እንኳን ለጊዜው የሚበሏባት የሚጠጡባት ገንዘብ እንኳን አልያዙም እስከዛሬ ድረስ። ያው ቤተሰቦቻቸውን አሁን ሊሄድ ነው፣ ልሳፈር ነው፣ ስለዚህ ጠብቀኝ፣ አዲስ አበባ ሄደህ ጠብቅ እያሉ ነበር የሚያስጠብቋቸው። አሁን completely ወሎ አካባቢ ሰሞኑን የከረመበትን ሁኔታ ታውቃላችሁ። ኔትወርክ የሚባል የለም፣ እንደዚሁም ደግሞ ሰሜን ወሎም የለም። ስለዚህ ከፍተኛ የሆነ ችግር ወንድሞቻችን እህቶቻችን ከሳውዲ ተመላሽ እንደዚሁም ከሳውዲ ብቻ ሳይሆን ከተለያዩ የአረብ ሀገራት ከተመለሱና ከገቡ በኋላ አዲስ አበባ በቦሌ ኤርፖርት ትልቅ ችግር አጋጥሟቸዋል። እባካችሁ እህት ወንድሞቼ አዲስ አበባ ያላችሁ በጎ ፈቃደኞች ክርስቲያኖቹ ሙስሊሞችም እንድትተባበሯቸው እንጠይቃለን። ሌላው መረጃ አዲስ አበባ ላይ የወሎ መታወቂያ የያዙ ወንድሞች እህቶች እየተዋከቡ እንደሆነ የታሰሩም እንዳሉ ወዳጆቼ ማታ ምሽቱን ነግረውኛል። ይሄ ለምን እንደሚሄድ በጣም እኔ በወሎዬዎች ላይ ተናግረን ዘርዝረን የማንገልጸው ግፍና መከራ እየተፈጸመብን ይገኛል። አካባቢያቸው ላይ ይህንን በደንብ share አድርጉልኝ ባካችሁ፣ በደንብ share አድርጉልኝ። ይሄ መንግስት ከምን ምንድን ነው እየሰራ ያለው? አዲስ አበባ እንዳይገቡ ወገኖቻችን ተፈናቅለው የሄዱ ወገኖቻችን ከ210 ምናምን ሺህ በላይ ደብረ ብርሃንና መሀል ሜዳ አካባቢ ብርድ እያስቀጠቀጣቸው ለመከራ ዳርጓቸዋል። ይሄ ሳይበቃ ደግሞ አዲስ አበባ ከገቡ በኋላ መታወቂያ ኑሯቸው ህጋዊ ነዋሪ የሆኑ ማንኛችንም ሰዎች የምናውቃቸው ከአሁን በፊትም አዲስ አበባ ሲኖሩ የነበሩ ሰዎች ከመንገድ ላይ እየተያዙ መታወቂያቸው እየታየ የደሴ፣ የኮምቦልቻ እንደዚሁም ደግሞ የሰሜን ወሎ አካባቢ ከሆነ በቀጥታ እየታፈሱ እስር ቤት የሚገቡበት ሁኔታ እንዳለ እየተጠቆመ ነው። ተጨባጭ መረጃውን ጓደኞቼ ናቸው ያደረሱኝ፣ ወዳጆቼ ነው። እንግዲህ እዚህ ፕሮግራሙንም እየሰሙት ይገኛሉ I think እነሱም። ስለዚህ ይሄ ለምን እንደሚሆን አይገባኝም። መጀመሪያ አካባቢያችሁን ለቃችሁ እንዳትፈናቀሉ ብለን ያልነው እኮ መንግስት ድጋፍ ያደርግላቸዋል በሚል ነው። እንደ ደሴና ኮምቦልቻ ያሉበትን ሀል ታውቃላችሁ። መቼም ሰው ከመሞት መሰንበት ነውና እግሬ አውጪ ብሎ የቻለ ሂዷል። ለምን ሄድክ ለምን ተሰደድክ አንለው። ምክንያቱም እሱ ችግሩን ያውቃል። ከመሞት ይልቅ መሰንበት ይፈልግ ማንኛውም ሰው ማለት እኔም እናንተም ሁላችን የምናደርገው በቃ already ሂዷል። ከሄደ በኋላ እዛ አካባቢ ማንገላታቱ አልበቃ ብሎ አዲስ አበባ ውስጥ የገቡትንም ጭምር እንደገና የደሴና የኮምቦልቻ መታወቂያ የያዙትን ከሆቴል ላይ እየያዙ ከአካባቢ ከተከራዩበት ቤት እየያዙ እያንገላቷቸው ስለሆነ ይሄ ምን አይነት ግፍ ነው እየተሰራ ያለው በአካባቢያችን ላይ? እንደው ይሄንን ነውረኛ ድርጊትስ መቼ ነው የሚቆመው?
ይሄ በጣም አሳሳቢ የሆነ ጉዳይ ነው። በጣም ያስገረመኝ ሌላው አዲስ አበባ እሺ የኦሮሚያ ክልል መንግስት ጋር የአዲስ አበባ መስተዳድር ጋር ነው እንትን ያለው። የባህር ዳሩ በጣም ገረመኝ። ባህር ዳር ላይ እንዳይገቡ በሰሜን ወሎ ከሰሜን ወሎ እና ከደቡብ ወሎ የተፈናቀሉ፣ ከመኪና አደጋ የተረፉ፣ ከጦር ጉስቁል ያሉ፣ ረሃብ ያደክማቸው ሰዎች እንደምንም ብለው በመካነ ሰላም በኩል ብለው ተሻግረው ባህር ዳር ሊገቡ ሲሉ ባህር ዳር ላይ እንዳይገቡ ታግደዋል። ክልላችን እኮ ነው የወሎ ወይም ወሎየውን አናቅም በሉት። በጦርነት ያስፈጁት አላንስ ብሎ፣ በጦርነት አካባቢውን ያወደሙት አላንስ ብሎ፣ የተገደሉት አላንስ ብሎ፣ የተደፈሩት አላንስ ብሎ አሁን ደግሞ ባህር ዳርም አትገቡም ተብሏል። ምን አይነት ነገር ነው እየሰራ ያለው ይሄ ድንዝዝ የሆነ የአማራ ክልል መንግስት ማለት ነው። ወላሂ እንደ አማራ ክልል መንግስት እኮ ከጁንታ በላይ ጠላት የለንም ለእኛ ለወሎዬዎች በተለይ ማለት ነው። ይህንን ቢመረንም ማዋጥ አለብን። እኛ አንድነታችንን እንጠብቅ እያልን ከጎጃሙ ከጎንደሬው ጋር አንድ እንሁን እያልን የምንለው ህዝቡን እንጂ አመራሮቹ ጋር መቼም ቢሆን ልንታረቅ የማንችለው ወንጀልም ነው የፈጸሙብን። ጁንታው ብቻ አይደለም ያስደፈረን የገደለን ጁንታው ብቻ አይደለም፣ የአማራ ክልል አስተዳዳሪዎችም ጭምር ናቸው። አሁን ደግሞ ከሰሜን ወሎና ከደቡብ ወሎ ረሃብ ያደከማቸውን ሰዎች ባህር ዳር ላይ አትገቡም ብሎ እንደውም ባህር ዳር ከተማ ከገቡ በኋላ ራሱ ከየሆቴሉ እየለቀሙ እንደገና ደግሞ ከተከራዩበት ቤት እየለቀሙ በዚህ 2 ቀን 3 ቀን ውስጥ በአስቸኳይ የምትሄዱበት ሂዱ። የት የት ሂዱ? የት ሂዱ? እንደው ለማንስ ነው አቤት የሚባለው የእኛን ግፍ? ይሄ ሰሜን ወሎ እና ደቡብ ወሎ ላለፉት አራተኛ ወር እንግዲህ እየመጣ ነው ማለት ነው። ስለዚህ የሚሰራው ግፍ አላንስ ብሎ ደግሞ በክልላችን ላይ ከወለጋ የምንባረረው የምንገደለው አነሰና ሂድ ከዚህ ከክልልህ ውጣ እየተባለ የሚገደለው እና የሚታረደው ህዝብ አንሶ እንደገና ክልላችን ላይ እንደገና እንደዚህ ያለ ነውር የሚፈጸመው በምን ምክንያት ነው? ወይስ ደግሞ ወሎየውን ምን ልታደርጉ ኢትዮጵያዊነቱን ልትነፍጉት፣ አማራነቱን ልትነፍጉት ነው ወይስ ምንድን ነው? ይህም ብለን ስንል አንዳንድ ካድሬዎች ለምን ብለን የጠየቅናቸው አንዳንድ የመንግስት ካድሬዎች ስጋት ስላለ ነው፣ የጸጥታ ስጋት ስላለ። Okay ጥሩ ያስማማናል። አዲስ አበባም ላይ ባህር ዳርም ላይ የጸጥታ ስጋት አለ፣ ትክክል ነው። ግን ደግሞ የጸጥታ ስጋቱን ማጣራት አይቻልም ወይ? ለምሳሌ ያክል ከኮምቦልቻ የተሰደደ ሰው ካለ አዲስ አበባ ሊገባ ያለ ሰው ኮምቦልቻ ላይ ነዋሪው ያውቀዋል። ጁንታ ተቀላቅሎ የሚገባበት አጋጣሚ ያን ያህል በጣም የጠበበ ነው። ማጣራትም ካለበት ማጣራት ነው እንጂ ዝም ብሎ ካለመልስ አፍኖ አሁን ለምሳሌ ስንተኛ ቀናችን ነው? ስንተኛ ቀናቸው ነው? አዲስ አበባ ላይ እዛ ታግተው ወደኋላ እንዲመለሱ ተደርገው እንትን የተባሉት። ረጂ ድርጅቶን እሺ አስተባብሮ የሚበላ ብስኩት እንኳን ለህፃናቶች የሚጠጣ ውሃና ወተት እንኳን ያላቀረበ ማቅረብ የማይቻልበት ከዚህ በኋላ ደግሞ ወጥቶ ጁንታ ጁንታ ይላል። ጁንታ ማለት እንደኔ አረዳድ ማህበረሰቡን የሚገድል የሚዘርፍ ብቻ ሳይሆን የሚያወናብድም ጭምር ስልጣኑን ተጠቅሞ የሚጨቁንም ጭምር ነው ጁንታ ብሎ ማለት። ጁንታ ብላችሁ እናንተ ህወሓትን የጁንታ ቡድን ስላላችሁ ንፍጣችን አልደረቀብንም። እናንተ የምትሉትን ተረት የምንሰማ ጁንታ ብሎ ማለት ማህበረሰብን የሚያንገላታ ማለት ነው። አማራ ክልልም ውስጥ ያለ ባለስልጣን ጁንታ አለ። ፌዴራል መንግስቱም ላይ ጁንታ አለ። ጁንታ ብሎ ማለት የግድ ከትግራይ የሚመጣ የነ ደብረ ጽዮን አባል ብቻ መሆን የለበትም። ምን ማለት ነው? ለማን ነው አቤት ብሎ ይሄ ወሎዬው ቤቱን የተዘረፈው፣ ንብረቱ የወደመው፣ የተገደለው አልበቃ ብሎ እንደገና ደግሞ ሩሁን ለማዳን ሽሽት ወደ ዋና ከተማ ወደ ባህር ዳር ሲሄድ፣ ባህር ዳር እኮ የአማራ ክልል ነው አይደለ? የእኛም ነው እኮ፣ በወሎየው ግብርም ጭምር ነው የተገነባችው ከተማዋ። እንዴት አለ ነውረኞች ያጋጠሙን። እውነት ለመናገር በተለይ በዚህ እንደው ይሄ ለውጥ ከመጣ በኋላ ጁንታው ብቻ ሳይሆን እየገደለን እየዘረፈን ያለው ይሄ እንደዚህ ያሉት በጣም አስቸጋሪ እና በጣም የሚገርሙ ባለስልጣኖች ርኅራኄ የሌላቸው። እኔ የመረጃ ምንጮች የነበሩ ሀይቅ ላይ ደሴ ላይ መረጃ ሲሰጡኝ የነበሩ ወንድሞቼ በዛ በኩል በመካነ ሰላም በኩል ብለው በዚህ በመርጦ ለማርያም ብለው ወደ አዲስ አበባ ይሄዱ አሉ። ወደዛ ወደ ባህር ዳር ምናምን ብለው በቃ በስንት መከራ ማለት ነው። ወላሂ አዲስ አበባ ገብተው በቃ ተወው ግደለም እኔ እንደዚህ ነው ብዬ እንኳን አላወራም ነው ያሉ። ጠባሳው በጣም መከራ፣ እንክርቱ፣ መከራው፣ ማንገላታቱ አማራ ክልል ውስጥ ማለት ነው። አማራ ክልል ውስጥ እንደዚህ የተሰራ ታዲያ ኦሮሚያ ክልል ውስጥ ያለው ምን ይበል? የአማራ ክልል መንግስት እንደዚህ ካንገላታን የኦሮሚያ ክልል እዛ ያለ ውጣ የሚል ታጣቂ ምን ይበል? አገራችን ላይ ይሄ በጣም የሚገርምና በጣም የሚያሳፍርም ጭምር ነው። ስለዚህ ይህንን በአስቸኳይ የሚመለከተው አካል እንዲያቆም ሁላችንም ድምፅ ልንሆን ይገባል። ለምሳሌ ዛሬ የደረሰ መረጃ ምንድን ነው? ደሴና ኮምቦልቻ በጣም የሚገርማችሁ ነገር ስም ዝርዝሩን ጁንታው ሲገባ ስም ዝርዝራቸውን እገሌ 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 ከነ አያት ስም ጭምር ነው መዝገብ ይዞ እየተንቀሳቀሰ የነበረው ደሴም ላይ፣ ኮምቦልቻም ላይ፣ ገርባም ላይ፣ ደጋንም ላይ፣ ባቲም ላይ። እና ለምንድን ነው፣ እንዴት ነው እንደዚህ የሆነው ብዬ የመረጃ ምንጮችን በማጣራበት ሰዓት ቀደም ሲል እንደምታስታውሱት የክተት አዋጅ ታውጆ ነበርና ከኮምቦልቻም ከደሴም በጣም በርካታ ወጣቶች ተመዝግበው ነበር ወደ ግንባር ለመሄድ ማለት ነው። ያንን መዝገብ ነው በቀጥታ ብድግ አድርገው መንግስት መዋቅር ውስጥ ያሉ ሰላዮች፣ መንግስት መዋቅር ውስጥ ያሉ የጁንታው ደጋፊዎች ያንን መዝገብ ነው እንዳለ ብድግ አድርገው የሰጧቸው። የት እንደሆነ ቀበሌ 5 ከዛ እንትን አካባቢ ሸሻቢር አካባቢ የገሌ የሚባለው ከነ አያቱ ስም ጭምር ነው። ደሴም ራሱ አረብ ገንዳ፣ ሸልፍተራ፣ እዚህ ባምቡሃ፣ ካራጉቱ ምናምን እየተባለ መጀመሪያ ለመዝመት የተዘጋጁት ወጣቶች እንዳለ መረጃቸው ሙልጭ ተደርጎ ለጁንታዎቹ ተሰጥቷል። ይህን ያህል ነው ሰርጎ ገቦች ውስጣችን ሆነው እያጠቁን ያሉት ማለት ነው። ያስገደሉንም መከራ ያደረሱብንም በዚህ መንገድ ነው። ገርባ ላይ የነበረውን ሁኔታ ሲነግሩ ልጆች፣ ደጋን ላይ ሲነግሩኝ መዝገብ ይዘው ነው እገሌ በቃ ኮራ ብለው እገሌ የሚባለው የት ነው፣ የገሌ የሚባለው ሰፈር እዚህ ገበያው አካባቢ ያለው ሰው ታጣቂ ነበር። ባለፈው እዚህ መንግስት ጋር ሲሰበሰብ ነበር። እያንዳንዷ የተተነፈሰችው ነገር ሁሉ ሳትቀር ነው መረጃ ለእነሱ ሙልጭ ተደርጎ የተሰጣቸው። ስለዚህ ጦርነቱን እየተፋለሙ ያሉት እነሱ ብቻ ሳይሆኑ መካከላችንም ውስጥ ውስጣችን ያሉት ጁንታዎች፣ የጁንታ ደጋፊ፣ የጁንታ አስተሳሰብ ያላቸው ጥቅመኞች፣ ሆዳሞች ጭምር እንደሆኑ ስሰማ በጣም ነው የገረመኝ። ዛሬ የሰማሁት መረጃ ነው።